በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምንስ ዋላችሁ? አሜን። እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጸሎተ ሐሙስ። የፍቅር ጀማሪ የትሕትና መስራች የሆነው መድኃኒታችን ኢየሱስ ክርስቶስ ከሰማያዊ ዓለም ወደ ምድራዊ ዓለም የመጣው እንዲሁ ያለ ምክንያት አልነበረም። የመጀመሪያው ሰው ሊሰራው የማይገባውን ኃጢአት በመስራቱና እግዚአብሔርን በማሳዘኑ እንደገና ከበደሉ ተመልሶና በሰራው ኃጢአት ተጸጽቶ እያለቀሰ እግዚአብሔርን ለመነ። በተሰበረ ልቦናም የኃጢአቱን ይቅርታ ጠየቀ። በዚህም ወቅት እግዚአብሔር አንድ የሚድንበትን ተስፋ አሰማው። የሰጠውም ቀጠሮ ከልጅ ልጅ ተወልጄ በመስቀሉ ተሰቅዬ አድንሃለሁ የሚል ነበር። ይኸውም አዳም ከእግዚአብሔር ቀጠሮ ተሰጥቶት እንደነበረ በሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ላይ እግዚአብሔር ለአዳም የሰጠውን ተስፋ በደረሰው ጊዜ ልጁን ላከ ከእመቤታችንም ተወለደ ሲል አረጋግጧል። መድኃኒታችን ኢየሱስ ክርስቶስ በሰጠው የደህንነት ተስፋ መሰረት ልክ በሰጠው ቀጠሮ መለኮታዊ ባህሪውን በሥጋው ሰውሮ የሰውን ባህሪ ባህሪው አድርጎ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ተወለደ። የማይታይ ረቂቅ መለኮት ከግዙፍ ሥጋ ጋር ተዋህዶ ታየ፣ ተዳሰሰ። አምላክ ሰው ሆነ፣ ሰውም አምላክ ሆነ። በዚህም መሰረት ከኃጢአት በስተቀር ሰው የሚሰራውን ስራ ሁሉ እየሰራ በስጋ የወለደችው ቅድስት ድንግል ማርያምን እያገለገለ በግዕዘ ሕፃናት ጥቂት በጥቂት አደገ። በዚህ አይነት አገልግሎት እያገለገለ 33 ዓመት ከ3 ወር ሲሆነው ወደዚህ ወደ ምድራዊ ዓለም የመጣው ዋና ዓላማው በሞቱ ለሰው ልጆች ሕይወትን ለማደል በእሱም ቁስል በሰው ላይ የነበረውን ቁስለ ኃጢአት ለመፈወስ ነውና ዓርብ ቀን ሊሰቀልና ራሱን መስዋዕት አድርጎ ሊያቀርብ የዓርብ ዋዜማ ሐሙስ ውሃ በኩስኩስት አቅርቦ የደቀ መዛሙርቱን እግር አጠበ። ሁሉም አንድ ሳይቀር በጌታችን በኢየሱስ ክርስቶስ እጅ ታጠቡ። ይህም ሕጽበት አንደኛ ትምህርተ ትሕትና ሲሆን፣ ሁለተኛ ግን በዚህ ዕለት ደቀ መዛሙርቱን እንዳጠመቃቸው ያጠይቃል። ጥምቀት መሆኑንም የሚያጠይቀው የደቀ መዛሙርቱን እግር ሲያጥብ ከቆየ በኋላ ከጴጥሮስ ሲደርስ ጴጥሮስ ትሕትናን ያደረገ መስሎት እኔ በአንተ እጅ አልታጠብም አለው። ግን ጌታ ጥምቀት መሆኑን ሲያረጋግጥለት እኔ ካላጠብኩህ ከእኔ ጋር ዕድል ፈንታ ጽዋ ተርታ የለህም ሲል ክርክሩን ትቶ እንግዲያስ እግሬን ብቻ አይደለም እግሬንም ራሴንም ነው እንጂ ብሎታል። እውነተኛ ጥምቀት ባይሆን ኖሮ ከእኔ ጋር ክፍል የለህም ባላለው ነበር ሲሉ ኢትዮጵያውያን ሊቃውንት ያትታሉ። ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ካጠበ በኋላ ዝም አላለም። የሰው ልጆች የእሱን አርአያ እንዲከተሉ ለማስረዳት እኔ ለእናንተ እንዳደረግሁላችሁ እናንተም እንዲሁ ለሌሎች ታደርጉ ዘንድ ምሳሌነት ሰጥቻችኋለሁ በማለት አስረድቷል። እንግዲህ ይህ በሰሙነ ሕማማት መካከል የሚገኘው ሐሙስ ከሌሎች ሐሙስ ቀኖች ተለይቶ ጸሎተ ሐሙስ የሚል ቅጽል ስም ሊያገኝ የቻለው በመስቀል ተሰቅዬ አድንሃለሁ ሲል የሰጠውን ተስፋ ለመፈጸምና እንዲሁም ነቢዩ ኤርምያስ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ትንቢተ ኤርምያስ ምዕራፍ 31 ከቁጥር 31 ሲል የተናገረውን ትንቢት ለመፈጸም ሲሆን፣ እንዲሁም ማዳን የማይችለውን የላምና የፍየል መስዋዕት ሽሮ ራሱን አማናዊ መስዋዕት አድርጎ እንደሚያቀርብ አስመልክቶ የመጨረሻውን ራት ከበላ በኋላ እንጀራውን አንስቶ አመስግኖ ቆርሶም ሰጣቸውና ስለ እናንተ ነገ የሚሰጠው ሥጋዬ ይህ ነው፣ ይህንን ለመታሰቢያ ያድርጉ። እንዲሁም ጽዋውን አንስቶ ይህ ጽዋ ስለ እናንተ ነገ የሚፈሰው ደሜ የሚሆን አዲስ ኪዳን ነው ሲል አዲሱን ሥርዓተ ቁርባን የሰራበት አዲሱን ሕግ የደነገገበት ዕለት ነው። ይህ ብቻ አይደለም። ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ በስራ የገለጻቸው መንፈሳውያን ስራዎች ሌሎችም አሉ። ለምሳሌ የጸሎት ተቀባይና መልስ ሰጪ እሱ ራሱ ሲሆን ጸሎት ለሰው ልጆች ምን ያህል መንፈሳዊ ኃይል መሆኑን ለመግለጽ የጸሎት ስነ ስርዓት ለደቀ መዛሙርቱ ከማሳየትም በላይ ተግተውና ነቅተው ዘወትር እንዲጸልዩ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አዝዟቸዋል። ማቴዎስ ምዕራፍ 26 ከቁጥር 41። እንግዲህ በሕማማት ውስጥ ያለው ሐሙስ ጸሎተ ሐሙስ የተባለበት ምክንያት ጌታችን ኢየሱስ ክርስቶስ የተለያዩ መንፈሳውያን ስራዎችን ስለፈጸመበት ነው። በጸሎተ ሐሙስ የተፈጸሙ መንፈሳዊ ስራዎች የሚከተሉት ናቸው። አንደኛ፣ የደቀ መዛሙርቱን እግር በማጠብ ትሕትናውን አስተምሯል። ሁለተኛ፣ አሮጌውን መስዋዕተ ኦሪት አሳልፎ አዲስ ሥርዓተ ቁርባን ሰርቷል።
ሶስተኛ፣ በጌቴሴማኒ ጸለየ። ይህንን ላብነት በማድረግ ዛሬ ቀሳውስቱ በየዓመቱ በጸሎተ ሐሙስ ቀን በቤተ ክርስቲያን የሚመጡትን ምዕመናን እግራቸውን ያጥባሉ። ይህም ጌታችን ኢየሱስ ክርስቶስ ያደረገውን ምሳሌነት ለመከተል ሲሆን፣ በሌላ በኩል የዓለም መድህን ክርስቶስ ያሳየውን ትሕትና ለዘላለም ለማስታወስ ነው። በተለይ የማያዙት ፈጣሪ፣ የማይሾሙት ንጉሥ፣ የማይነቅፉት ጌታ፣ የማያበድሩት ባለጸጋ ሲሆን የደቀ መዛሙርቱን እግር በጉልበቱ ተንበርክኮ ሲያጥብ ማየቱ እንዴት ያለ ድንቅ ሥራ ነው! እንግዲያስ አምላካችንና መድኃኒታችን ኢየሱስ ክርስቶስ ምሳሌነቱን ካሳየን እና እኔ እንዳደረግኩላችሁ እናንተም ደግሞ ለሌሎች እንድታደርጉላቸው ሲል ያዘዘውን ትእዛዝ ተቀብለን በክርስቲያናዊ ሥራ መተርጎም ግዴታችን ነው። በጸሎተ ሐሙስ በቤተ ክርስቲያን የሚፈጸም ሥርዓት። በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። መንበሩ ጥቁር ልብስ ይለብሳል። ጸሎተ ዕጣን ይጸልያል። ቤተ ክርስቲያኑም በማዕጠንት ይታጠናል። ሕጽበተ እግር ይደረጋል። ቅዳሴ ይቀደሳል። በየቤቱ ደግሞ ጉልባን ይዘጋጃል። ሕጽበተ እግር ከቀኑ 9 ሰዓት ዲያቆኑ ሁለት ኩስኩስቶችን ውሃ ሞልቶ ያቀርባል። አንዱ ለእግር፣ አንዱ ለእጅ መታጠቢያ። ጸሎተ አኮቴት በመባል የሚታወቀው የጸሎት አይነት ይጸለያል። ወንጌል ተነቦ ውሃው በካህኑ በሊቀ ጳጳሱ ይባረክና የሕጽበተ እግር ሥነ ሥርዓት ይከናወናል። ይኸውም ጌታችን የደቀ መዛሙርቱን እግር በማጠብ ያሳየውን የተግባር ትምህርት ለማሳየት ዮሐንስ ምዕራፍ 13 ከቁጥር 14። ከውሃው በተጨማሪ የወይራና የወይን ቅጠልንም ለሥርዓቱ ሕጽበት ማስፈጸሚያነት እንጠቀምባቸዋለን። ሚስጥሩም የሚከተለው ነው። ወይራ ጽኑ ነው። ወይራ ክርስቶስም ጽኑ መከራ መቀበሉን ከማስረዳቱ በተጨማሪ እኛም እግራችንን የሚያጥቡን አባቶች እና የምንታጠበው ምዕመናን መከራ ለመቀበል ዝግጁ ነን ለማለት ሥርዓተ ሕጽበቱን በወይራ እንፈጽማለን። የወይኑ ቅጠልም መድኃኒታችን ኢየሱስ ክርስቶስ በወይን የተመሰለ ደሙን አፍስሶ ለምዕመናን የሕይወት መጠጥ አድርጎ መስጠቱን ለማዘከር በወይን ሥርዓት ሕጽበትን እናከናውናለን። ማቴዎስ ምዕራፍ 26 ከቁጥር 20። በቀኝና በግራ የቆሙ ሊቃውንትም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እያሉ ይዘምራሉ። ይህ ሥርዓት ከተጠናቀቀ በኋላ ሥርዓተ ቅዳሴው ተከናውኖ ቅዱስ ሥጋውና ክቡር ደሙን ምዕመናን ይቀበላል። ቅዳሴ። የጸሎተ ሐሙስ ቅዳሴ የሚከናወነው በተመጠነ ድምፅ ሲሆን እንደ ደወል ወይም ቃጭል የምንጠቀመውም ጽናጽል ነው። ልዑካኑ የድምፅ ማጉያ ሳይጠቀሙ በለሆሳስ ይቀድሳሉ። ምክንያቱም ይሁዳ በሚስጥር ጌታችንን ማስያዙን ለመጠቆም ሲሆን፣ በሌላ በኩል ደግሞ የዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበረ ለማስታወስ ነው። በመቀጠል ክብሪቲ፣ ዕጣነ ሞገድ፣ ዝማሬ የተባሉ የድጓ ክፍሎች ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜ ቡራኬ ይሰናበታል። ጉልባን። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸመው ተግባራት አንዱ ጉልባን ማዘጋጀት። ጉልባን እስራኤላውያን ከግብፅ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን የመጣ ትውፊታዊ ስርዓት ነው። በሀገራችን ኢትዮጵያ አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያውያን ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሳል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ መያዝ የመንገድ ተግባራቸው ነበርና ይህን ታሪክ ለማሰብም በሰሙነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸውም ጨው ውሃ እንደሚያስጠማ ሁሉ ጌታችንም በመከራ ወቅት ውሃ መጠማቱን ለማስታወስ ነው። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰሙነ ሕማማት በረከት ዘጸሎተ ሐሙስ። ይህ ምስባክ በሕጽበተ እግር ጊዜ የሚዘመር ከዳዊት መዝሙር የተገኘ ምስባክ ነው። በመዝሙረ ዳዊት መዝሙር 23 እንዲህ ሲል ይገኛል። ወሠራዕከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሣቅዩኒ ወአጽሐድከ በቅብዕ ርእስየ። ትርጉሙም መድኃኒታችን ኢየሱስ ክርስቶስ ከመወለዱ 1000 ዓመት በፊት የነበረው ንጉሥ ዳዊት በመንፈሰ ትንቢት ተመልክቶ አነጻኸኝ አምላኬ ሆይ፣ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ስለዚህ በቤትህ እስከ መጨረሻው ድረስ ካንተ ጋር እኖራለሁ ብሎ ቃል እንደገባለት ቤተ ክርስቲያናችን ያንን እያስታወሰች እንዲህ ትዘምረዋለች። በዜማ እንዲህ ይባላል።
ወሰራይከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሳቅዩኒ። በአንጻሪሆሙ ለእለ ይሳቅዩኒ ወአጽሐድከ በቅብዕ ርእስየ። ወአጽሐድከ በቅብዕ ርእስየ። ወይም በድርቡ ወአጽሐድከ በቅብዕ